እንዴት ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾችን ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡ ከልብ አመሰግናለሁ። እውነት ትናንትና ማታ ስለ ጀማል ጉዳይ ቪዲዮ ሰርቼላችሁ ነበር ማለት ነው። ለምን እንደሆነ አላውቅም። ብዙዎቻችሁ እርዱኝ ብላ አለቻችሁ ወይ አለሽ ወይ ለምትሉ ማለት ነው። በአሁኑ ሰዓት እኮ እውነት የሚሰራና prank የእውነት እኮ መለየት አቃተን። ለምንድን ነው በእኛ የምትፈርዱብን? ለምንድን ነው የምትፈርዱ? እኔ እኮ ለምን መሰላችሁ እውነት ለመናገር እናንተ ደደብ ሆናችሁ ነው እንጂ እውነት እየተደበደበች ነው የሚመስለው። ትናንትና ወዲያ ላይ የተለቀቀውን ቪዲዮ ሂዳችሁ መጀመር እጇ ይሄ እንዳለ ቀለም ነው። ካሊያ ፎቶውን አስቀምጥላችኋለሁ ማለት ነው። እንዲሁ በደንብ እንኳን እዩትና ማለት ነው። እንትኑ የተቀባችው ትናንትና ወዲያ ያለው ቀለም ነው። ትናንትና ደግሞ ድጋሚ የለቀቀችው ጥቁር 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 መስመር የሆነ እንደ ጭረት ወይም ከዚህ በፊት ምናልባት ደብድቧት ከሆነ የቆየ ቪዲዮ ነው ብዬ ነው እየነገርኳችሁ ያለ። የምትሰሙ ከሆነ የምታምኑ ከሆነ፣ የማታምኑ ከሆነ እኔ የራሳችሁ ጉዳይ። ምንም ለእናንተ የማገባውና የማከባበው ነገር ምንም ነገር የለም ማለት ነው። ግን በእርግጥ ወንድ ልጅ ብዙ ጊዜ ሴት ልጅ እጅን ይዘረጋል። ወንድ ልጅ ሚስቱ ላይ የተሸናፊ ምልክትን ያሳያልና እኔ እንደ አንድ ሴት በእርግጥ ያደርገዋል ብዬ እገምታለሁ። የሚያደርግበት ደግሞ የራሱ ምክንያቶች ሊኖሩ ይችላሉ። ሴት ልጅ ብዙ ጊዜ ምላሷን ታቆማለች እና ከባሏ ላይ ከአንድ ሁለት ሊሰነዝርባት ይችላል። ግን እኔ ምንድን ነው መናገር የምፈልገው በእርግጥ አሁን የተደረገ አይደለም ብያችኋለሁ። አንደኛ አሚቲ አሁን እኮ ትልቅ ሆናለች። ከፓርከን ካለበትና አሁን ላይ ትናንትና የተለቀቀውን ቪዲዮ በደንብ እዩት። መጀመር እኔ አይቼ ነው የምፈርደው፣ ዝም ብዬ ስለማልፈርድ ነው። አትቀየሙኝ ማለት ነው። እና ሁለት ጀማል አድርጎት ከሆነ ከዚህ በፊት የተደረገ የሚሆን ምን አይነት ያኔ እኔ ብዙ ጊዜ ያየሁት ነው ሲቃወም ማለት ነው። ለሴት ልጅ ክብር ያለው ነው የሚመስለኝ። ማለት ለካሜራ ነው ወይ ለሚስቱን ሳያከብር ነው እንዴ ለካሜራ አፉን የሚከፍተው? መረገጥ አለበት። መጀመሪያ ከሱ እንስማ። ሌላው thumbnail ኡን እያያችሁ ነው። ሁሉም ከታች እስከ አንድ አይነት thumbnail ነው። ሌላው ደግሞ አብረው አስታራቂ ሆነው አወልን አስታረቅኩ ብሎ ነበር አደለ? አወልና ሳዲ ከዚህ በፊት prank ሲሰሩ ነበረ፣ ሁለተኛ ሚስት አገባ ብሎ። ከዛ እሱ ሂዶ አስታረቅኩ ብሎ ተለቀቀ ያ ቪዲዮ። አሁን ደግሞ ሳዳም ለነሱ አግዘው ጀማል እየተቀየሙት ነው። እንደገና ደግሞ ጀማል እስከ ሚስቱ ተከታታይ አድርገው ሰርተውታል። እሺ እነዚህ ልጆች አብረው ይጠጣሉ፣ አብረው ይበላሉ። ለምንድን ነው ይህ ነገር ከተደረገ በውስጥ መጠየቅ አይቀልም? እሺ እኔ በቃ እኔ እንደ አንድ ተመልካች ማለት ነው እነዚህ ልጆች ይበላሉ፣ ይጠጣሉ፣ እውነት ነው እውነት ነው ለማለት ማለት ነው። በ social media መቆጣት ይሻላል ወይስ በስልክ ደውሎ ማናገር ይቀላል? እናንተ comment አስቀምጡ። እውነት እኔ በቃ እኛ እውነት ተናጋሪዎች እንደ ውሸተኛ ነው የምታዩን። እነዛ እያለቀሰ social media የመጣው ሁሉ እውነት ነው የሚመስላችሁ። እኛ ግን አይተን comment ስንናገር ማለት ነው ስትፈልጉ ትዘቀዝቁናላችሁ፣ ስትፈልጉ የማይሆን comment ኦች ትጽፉልናላችሁ ማለት ነው። እኔ አይቼ ነው የምናገረው፣ ሳላይ አልናገርም። እነዚህ ልጆች አሁን ላይ እኛ እንድንሰራላቸው የሚፈልጉ ሆን ብለው ፈጥረው አንተ እንደዚህ ብትል እኛ እንቀጥላለን፣ እንቀበልሃለን። እኛ ስንቀበልህ ደግሞ እነዛ ትንንሽ YouTuber ኦች ይሰራሉ። እኛ ደግሞ ትንንሽ YouTuber ኦች ደግሞ እውነት ካልሆነ ደግሞ አንሰራም። ገባችሁ? ያኔ እውነቱን እውነት ነው፣ ውሸቱን ደግሞ ውሸት ነው ብለን እኔ በራሴ የማጋልጥ ማለት ነው። ስለዚህ ዛሬ ላይ ትናንትና በፊት የተለቀቀው ቪዲዮ በፍጹም እጁን አይሰነዝርባትም። ይሄ ደግሞ የሆነ ነገር ሆና ነው የሚሆነው እንጂ ጀማል በእርግጥ ከዚህ በፊትም እንደሚሰራው እንደምናየው ክብር እንደሌለው እናውቃለን። ለሚመልሰው ግን ሲመታት ሲደባደቡን ያላየንም። ግን እነዚህ ልጆች ከዚህ በፊት ተጣልተው ብያቸዋለሁ። ሌላ ሰው እንዳሳረቃት ቤተሰብ ሄዳለሁ ብላ ማለት ነው።
የጀማል ጓደኛ ገብቶበት ነው የታረቀችው። ልጅ አዝላ እንኳን ሻንጣ ስትጎትት ነበረ። አስባችሁታል? አሁን ላይ ግን የተደረገው ያደረገችው ትናንትና ወዲያ በፍጹም prank ነው። የተደበደበ ምልክት አይደለም። የእጇም እኔ አይደለም ብዬ ያሰብኩት የእጇን እንዳለ ቀለሙን እንደዚህ ስትነካው ቀለሙ ፓርከን ነው የሚለቅና የማይለቅ ፓርከኖች አሉ ማለት ነው። ግን እጇን እንደዚህ ስትጠርገው ግን በፍጹም አይለቁም። ያኔ ታውቃላችሁ ካርጎ ስለሚሰራ ጀማል ካርጎ ስለሚሰራ የሻንጣውንና የጎማ ስም መጻፊያውን ፓርከን ነው የተቀባችውና ሁሎችም ተመካክረው ነው አሁን ላይ እያደረጉት ያለው። ግን እነሱ ለእሷ ክብር ካለ እሱ ለእሱ ክብር ካላቸው በውስጥ ያናግሩታል ብዬ ነው የማስበውና የተሰማኝ የራሴ የዋህ ሀቁን ከመናገር ወደኋላ አትልም። ተመልካቾች ደግሞ የፈለጋችሁ comment ጽፉ፣ ፍንክችም አልለው። አይደለም ካልኩ አይደለም ነው። ለምን አታዝኑም? በአሁኑ ሰዓት ለማንም YouTuber በተለይ 100,000 200,000 subscribe ላላችሁ YouTuber ኦች ለማንም አናዝንም። ምክንያቱም ሰው በአሁኑ ሰዓት እያለ ያለው የከሌ ቻናል እኮ እንደዚህ እየሰሩ ውሸት እየተሰራላቸው ነው። ስለዚህ እኛም ውሸት እንጀምር እያሉ ውሸት እየጀመሩ ነው። እኛ ደግሞ ውሸታሞችን ደግሞ ማጋለጥ ነው የምንፈልገው። እውነት እኔ ወደኋላ ምንም ፍንክች ብታደርጉኝ የፈለጋችሁትን ብትሉ ጀማል ወጡ አምኖ እኔ ነኝ ካድርግ ያለው እኔ እንደዚህ አድርገኝ ነው ብሎ እስካልተናገረ ድረስ እውነት ትክክል ነው ብሎ ቢልም እንኳን እኔ በፍጹም አላምነውም። እንዲህ ሲደበድባት ድረስ ሁለተኛ ልጅ ምን ታሪክ ትወልዳለች? የመጀመሪያው ካላባራ ሁለተኛ ልጅ እየተደበደብሽ 24 ሰዓት የምትኖሩ ትዳር የለም። አሁን እኩልነት የሴቶች መብት አለ። የሴቶች መብት ይከበር የሚባለው እኮ አሁን የለም። ድሮ ቀረ። የእኛ እናቶች ሲያሳድጉን በትንሿም በትልቋም እየተደበደቡ ነው። አሁን ግን ማንም እጁን ሊያሳርፍባት አይችልም፣ በሴት ልጅ ማለት ነው። ገባችሁ? ስለዚህ አሁን መሮኛል። እዚህ በኋላ እኛ ከጀማልን አንፈልገውም፣ ወደ ስደት ነው። ሁለት ልጅሽን ለቤተሰብ ሰጠሽ፣ ማንም ይሁን እንደማይነካት እርግጠኛ ነኝ። በቃ አመናችሁም አላመናችሁም prank ነው። የእጇን ፓርከን ሄዳችሁ እዩት፣ የምታምኑ ከሆነ። የማታምኑ ከሆነ እኔ ምንም ማድረግ። ስለዚህ ብዙዎቻችሁ እኛ ዋጭነን እየመጣችሁ በየ comment ኡ የምትሳደቡ ማለት ነው። ለእናንተ መልስ የለኝም እውነት። ስለዚህ ጀማል አርጎታል ብላችሁ የምታምኑ ከሆነ እሺ፣ ጀማል ከዚህ በፊት ስለ ሶፊቅም ሰርቷል፣ ስለ ሶፊያም ሰርቷል። ለሴት ልጅ እንደሚቆረቆር ማለት ነው። ለሴት ልጅ ክብር እንዳለው። ስለዚህ የሴት ልጅ ክብር ያለው ለሴት ልጅ የአምቲ አባት የሆነ ሀዋን የመሰለች ጠንካራ ሚስት እያለው እንዲሁ ጭራሽ ፊቷን ሌላ ባል እንዳያገባት ነው እንደዚህ ሞንጭረው ሞንጭረው ሲጀምር የእርሳስ የተደረገ የእርሳስ ነው። ቆይ ላሳያችሁ። አሁን እዩት፣ ይሄ ቆስሏል። ያው አፍንጫዬ ስለሌለው ነው እያያችሁት ነው። ይሄ ሁሉ ቆስሏል። ይሄ ትናንትና ያሳያችሁት እንዲህ ስታብሱት ማለት ነው። የአሁን የመጡት እንትኖች ማለት ነው በራሳቸው አይለቁም ኩሎች ማለት ነው። ስለዚህ ይህንን ቀስ አድርጋ እንደዚህ አድርጋ አድርገው ከሆነ እንዴት ነው እናንተ ሰው የተደበደበ እዩት፣ ባብሰው እንኳን አይለቅም። አሁን የመጡት እንትኖች ማለት ነው ኩሎች በፍጹም ብታብሷቸውም አይለቁም በባዝሊን ካልሆነ። ስለዚህ አንደኛ እኔ ጥርት አድርጌ ነው ራሴን የተቀረጽኩት። ስልክና ስልኮች ያሳያል። እዩ የተደበደበ የሚመስለው ምኑ ላይ ነው? እኔ አይቼና ፈርጄ ነው ዝም ብዬ ሆን ብዬ አይደለም። ቀይ ፓርከን ቢኖረኝ የቀዩን ፓርከን ደግሞ ሰርቼ ደግሞ አሳያቸው ነበረ። ቀይ ፓርከኑ ከቤት በፍጹም ትልልቅ YouTuber ኦች እውነት አላችሁ ብላችሁ የምታምኑ ካላችሁ በፍጹም ተሳስታችኋል። እኔ እኮ ፈጥሬ አይደለም። ስለዚህ ሀዋ እያደረገችው ያለው በእርግጥ ተመካክረው ትልልቅ YouTuber ኦች እየሰሩት ነው ያለ። ስለዚህ ጀማል ደብድቦኝ ብላ እያሳየችው እንደዚህ ነው። Normal እንደዚህ አድርጋ ነው። ምናልባት እሷ የሰራችውን አሰራር እንትን ባልሳሳትም አያችሁት፣ ከንፈሬ ሆኖ የቆሰለው። እኔ ጅል መሰልኳችሁ እንዴ? ሌሎቻችሁ ጅል ሁኑ በራሳችሁ። እኔ ግን በፍጹም ማንም ሰው ተነስቶ ሊሸውደኝ አይችልም። ደግሞ እኮ ወሬዋ አንድ አይነት ነው። የተለያየ ወሬ ቢሆን okay። ስለዚህ የእጇ ፓርከን እዚህ ላይ ተለክኮ እያለ እኔን የምትሸውዱበት ምንም ነገር የለም። ስለዚህ ጀማል በፍጹም አያደርጋትም፣ አይደበድባትምም። ምክንያቱም ከስንት የእነሱ ትዳር እኮ ስንት ደብቆ እንኳን ስንት ኑሮ እንኳን ለትዳሩ መስዋዕትነት አድርጎ በስንት ሽማግሌ እንኳን ትዳር የለኝም አለኝ ብሎ እንኳን ሳይጀናጀን መስዋዕትነት የከፈለ ነው። ስለዚህ ሚዲያ ላይ እንደፈለገው ይበላት እንጂ የራሱ የሆነ ፍቅር አለው። ስለዚህ በፍጹም እንደማይመታት እርግጠኛ ነኝ። ስለዚህ ይህን እንደዚህ እያደረጉ የምታያቸው በሙሉ እውነት እንዳይመስላችሁ። አሁን የመጡት እርሳሶች፣ የእርሳስ ኩሎች፣ የቅንድብ ኩሎች በፍጹም አይለቁም። እንደዚህ ብታብሷቸውም style ነው። ስለዚህ የራሷ የሰራቸው ነው። የኔ ፊት የረጅም ስለሆነ የእሷ ፊቷ ትንሽ ስለሆነ ይሄ ነው normal ነው። እንደዚህ ሆና ነው የመጣችው። እና የዋህ ምን ጨመረችበት?
ከንፈሬ ደግሞ እንደምታዩት ቆስሏል። እኔ እናንተን በጣም ነው ያዘንኩባችሁ በጣም ስላለች እውነት ነው አይደለም? በእናንተ ቤት ተደበደበቻ ተደበደበች። በቃ social media ላይ ያለቀሰ እንባ ያወጣው ሁሉ እውነት ነው። እኔ አሁን ከፈለኩ fix አድርጌ ደግሞ አለቅሳለሁ። ሀዋን ለምሰል ካልኩኝ እኔ ምንም ሁሉን ነገር ማድረግ እችላለሁ። ያው ያለው እንግዲህ ሆቴል ውስጥ ነው። ያው አልጋዬ ላይ ሆኜ ነው የማወራችሁ እፏ ብዬ ማለት ነው። ስለዚህ አያችሁ እንደዚህ ሆኖ እየተደረገ ተደበደብነ፣ ጀማል ደበደበን። እውነትሽን ነው። ለማያውቃችሁ ተጸው ይሄ ቪዲዮ ሲደርስሽ comment አስቀምጭልኛለሽ። በፍጹም አልመታትም፣ አልደበደባትም። እናንተ ውሸታም አስመሳዮች ማለት ነው። በተለይ ትልልቅ ዩቱበሮች ከትልልቅ ዩቱበሮች እየቀናችሁ ማለት ነው። አዎ አዎ። እና ይሄው ይሄ የተደበደበ ነው። አያችሁ ሆኖ የጠቆረው። ስለዚህ እስከ መጨረሻው አይታችሁ ሀሳብ አስተያየት አስቀምጡ። በሌላ ቪዲዮ እስከምንገናኝ bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።